አሰላሙ አለይኩም ወረህመቱላሂ ወበረካቱ። አንድ ጥያቄ ብጠይቃችሁ ሁላችሁም መልሳችሁ አንድ ነው የሚሆነው ብዬ ነው የማስበው ማለት ነው። እስቲ እዚህ ምድር ላይ መጥፎና እዚህ ምድር ላይ ባለበት ሰዓት ያልሰራው አይነት ወንጀል ስታስቡት ራሱ የሚቀፋችሁ፣ ሕፃን ልክ እንደተወለደ የሚገድል፣ ስሕር በመስራት፣ በሲሕር መደገፍ፣ ባለው ንብረት ሰውን መጨረስ። ይሄ ብቻ አይደለም። አንተ ጥፋት ስታጠፋ አንድ እግርህንና አንድ እጅህን ቆርጦ ከዚህ የበለጠ የሚያሰቃይ ነገር አለ? ከዛ የበለጠ ደግሞ የገዛ ሚስቱን ፀሐይ ላይ ደብድቦ በድንጋይና በፀሐይ እንድትሞት በህዝቦቹ ያደረገ ይህን ያህል መጥፎ ሰው ማን ነው ብላችሁ ብጠይቃችሁ ስሙን ፊርዓውን ነው ብላችሁ ነው የምትናገሩት ማለት። ይሄ ብቻ አይደለም እሱ ካለው መጥፎ ነገር ብዬ የማስበው ማለት። መጨረሻ ላይ ምን አለ? አላህ ሱብሓነሁ ወተዓላ ብዙ ኒዕማ ከሰጠው በኋላ ዑለማዎች ምን ይላል? 400 ዓመት ብሎ ጉንፋን እንኳን ሳይዘው ነው፣ ሳይታመም ነው ያሳለፈው። ይሄ ሁሉ ነገር ራሱ ላይ እኔም ማልታመም ከሆነ፣ እኔም ማልቸገር ከሆነ፣ እኔ ነኝ ፈጣሪ ማለት ብሎ እኔ ፈጣሪ ነኝ ያለ ሰው ነው ማለት ነው። አስባችሁታል? እንደዚህ አይነት ወንጀለኛና እኔ ጌታ ነኝ የሚል ሰው ስር ሚስት ሆነሽ ቆይተሽ ከዛ በኋላ ደግሞ ማንነቱን በደንብ ስለምታቂ ነብይ አላህ ሲልክ በዛ ነብይ ነብይነቱ በአንድ አላህ ስታምኚ ምን አይነት ክፋት ነው አንቺ ላይ የሚደርሰው ብለሽ ታስቢያለሽ። ስለዚህ የእሱ ሚስት የሆነችዋ ስለ አሲያ ቢንት ሙዛሂም አላህ ሱብሓነሁ ወተዓላ ለኔ፣ ለወንዱ፣ ለሴቷ፣ ለሙእሚኖች በጠቅላላ ምሳሌ የምትሆን ሴት ናት ብሎ ከዚህ ሴት ምሳሌ ውሰዱ ብሎ አላህ ሱብሓነሁ ወተዓላ ሱረቱ ተሕሪም ላይ ቁጥር 10 ላይ ምሳሌ የሰጠንን ሴት አሲያ ቢንት ሙዛሂም ትባላለች። ስለ እሷ በሰፊውም ሆነ በአጭሩ ላወራ ነው የመጣኋችሁ ማለት። እስከ መጨረሻ ድረስ ከተከታተላችሁ እኔም እናንተም ሁላችንም ተጠቃሚ እንሆናለን ብዬ አስባለሁ። ብቻ እስከ መጨረሻ ድረስ ጠብቁኝ። ብስሚላህ ሰላቱ ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ ተመልካቾች ባላችሁበት የአላህ ሰላም፣ እዝነት፣ ጸጋ፣ በረከት በእናንተ ላይ ይሁን እያልኩኝ አሲያ ማናት፣ ቤተሰቧ ማን ነው፣ ከየት ነው የመጣችሁ የሚለውን በአጭሩ ነግራችኋለሁ። ስሟ ትክክለኛ ስሟ አሲያ ቢንት ሙዛሂም ኢብኑ ኡበይዳ ኢብኑ ኻሊድ ይባላል ማለት ነው። ሲጀመር እሷ ያኔ የድሃ ልጅ አይደለችም። ቤተሰቧ እንዳለ በብልጽግናና ደስ በሚል ሁኔታ በድህነት ያደጉ አይደለም። የንጉስ ዘር ነበረች ማለት ነው። ግን ከዛ በኋላ ፍርዓውን የሚባል ሁለት ፍርዓውኖች አሉ። ያኔ አባታቸው ሁለት ወንድማሞች አሉ። አንደኛው አገሪቷን በሚያስተዳድርበት ሰዓት ያገባታል። የመጀመሪያው ፍርዓውን ማለት ነው። እሱ ከሞተ በኋላ ሁለተኛው ፍርዓውን ወንድሙ ያገባታል፣ እሷን ማለት ነው። ይሄ አና ረቡኩሙል አዕላ፣ እኔ ነኝ የዓለማት ጌታ ያለው ያገባታል ማለት ነው፣ ወንድሙ ከሞተ በኋላ። ከዛ በኋላ እቺ አሲያ ቢንት ሙዛሂም ደግሞ በጣም ጥበበኛና ሂክማ ያላት ሴት ነው። አላህ ሱብሓነሁ ወተዓላ በውበት በሁሉ ነገር አሟልቶ ነው የፈጠራት ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም እንዳሉት ከሙለ ሚነ ሪጃሊ ከሲር፣ ብዙ ወንዶች አላህ ሱብሓነሁ ወተዓላ ሙሉ አድርጎ ፈጥሯቸዋል። ምክንያቱስ ምንድን ነው ከተባለ ነቢያቶች፣ ረሱሎች ከነሱ ስለሚላኩ ማለት። ወለም የክሙል ሚነ ኒሳኢ ኢላ አርበዓ፣ ከሴቶች ደግሞ ሙሉ አድርጎ አላህ አልፈጠራቸውም አራት ሴቶች ካልሆኑ በስተቀር። ከነዛ መሃል አንደኛው አሲያ ቢንት ሙዛሂም፣ መርየም ቢንት ዕምራን፣ ከዲጃ ቢንት ኹወይሊድ እና ፋጢማ ቢንት ሙሐመድ ብሎ ረሱል ሰለላሁ ዐለይሂ ወሰለም ተናግሯል። ስለዚህ አላህ ሱብሓነሁ ወተዓላ እንዲህ ሙሉ አድርጎ ከፈጠራት ምን ያህል ጥበበኛ ትሆናለች ብላችሁ ልታስቡ ትችላላችሁ። ሐታ ፊርዓውን የሆነን ነገር ማድረግ ሲፈልግ ከእሷ ጋር ተማክሮ እንዴት እናድርግ ብሎ ሲጠይቃት እሱ ከማያስበው በላይ የሆነ information ትሰጠዋለች፣ እንዲያደርግ ትለዋለች ማለት ነው። ስለዚህም ስልጣኑ ረዥም ዓመት እንዲቆይለት ሰበብ የሆነችዋም እሷ ትሆናለች ብዬ ነው የማስበው። ምክንያቱም ከውጤታማ ወንድ በስተጀርባ ሴት አለች እንደሚባለው ታረጋግጣለች። እስቲ መጨረሻ ላይም ለባሏ ምንም አይነት ክፋት ሳይኖራት መጥፎ ነገር ሳታስብለት ከዚህ ምድር ላይ የምትሄድ ሰው መሆኗን ታስመሰክራለች። እሺ፣ ለዚህ ሁሉ ደረጃ፣ ለዚህ ምሳሌ አላህ ሱብሓነሁ ወተዓላ ምሳሌ ለእኛ ሊያደርጋት የቻለው ለምንድን ነው ብላችሁ ከጠየቃችሁ ወደኋላ ልንመለስ ይገባል። እንዴት ብላችሁ መጀመሪያ ላይ አላህ ሱብሓነሁ ወተዓላ ያን የሙሳ ታሪክ እንደሚታወቀው ነው፣ ከመወለዱ በፊት ማለት ነው። ሙሳ ተወለደ። ሙሳ ከተወለደ በኋላ አላህ ሱብሓነሁ ወተዓላ ለሙሳ እናት ዋህይ ያደረገባት፣ ባህር ውስጥ ጣዩ ከፈራሽ፣ ያኔ ቤት መጥቶ ከኔ ነጥቆ ይገላሉ ብለሽ የምትፈሪ ከሆነ እንትን ባህር ውስጥ አስቀምጪው። ከዛ እሷ ሳጥን ውስጥ ታስቀምጥና ሳጥን ውስጥ ያኔ ልክ ቤት የሚፈትሹ ሰዎች ሲመጡ ገመድ ላይ ታስርና ገመዱን እንትን እንጨት ላይ ታስርና ባህር ውስጥ ታስቀምጠዋለች። ምክንያቱም ባህር ውስጥ ገብቶ ማንም የሚያይ ሰው የለም። ቤት ይገባሉ፣ ይፈትሻሉ፣ ያጣሉ፣ ይወጣሉ። እንደዚሁ ትቆያለች። አንድ ቀን ሁለት ቀን በዚህ ሁኔታ ከቆየች በኋላ አንድ ቀን ገመዱ ተፈቶ ሳጥኑ ይሄዳል። ሳጥኑ ልክ እንደሄደ በኋላ የቤተ መንግስት ፊት ለፊት፣ ያኔ ባህሩ በቤተ መንግስት ፊት ለፊት ስለነበረ ፊርዓውንና ሚስቱና የእሱ ልጅና ሰራተኞች እየተዝናኑ ነበር ማለት enjoy እያደረጉ ባለበት ሰዓት የሆነ ሳጥን ይመጣል። ያ ሳጥን ሲመጣ ልክ ሰራተኞቹ ይዘው ይሄዱና ሳጥኑን ለአሲያ ይሰጣሉ። መጀመሪያ ያየችው ማናት? አሲያ ናት። አሲያ ቢንት ሙዛሂም ማንን አየች? ሙሳን አየች። ሙሳን ልክ ስታየው አላህ ሱብሓነሁ ወተዓላ የእሱን ውዴታ ልቧ ውስጥ አስቀመጠ። በቃ ልክ እንዳየችው ብርሃኑ ራሱ ያኔ ደስ አላት። በዛ ላይ ደግሞ የፊርዓውን ልጅ በዛ ሰዓት በረስ የሚባል ህመም ነበረባት። ያ ህመም ደግሞ ሳሂሮች ምን አሉት? ከባህር ውስጥ የሚወጣ ሰው አለ፣ የዛን ሰው ቆዳ ከነካች የእሷ ህመም ይድናል። እሷ መንካት ብቻ ሳይሆን የፊርዓውን ልጅ ልክ ሙሳን በአይኗ እንዳየችው ሰውነቷ እንዳለ ያ በረስ እንዳለ ህመሙ እንዳለ ከውስጧ ጠፋ። በዚህ ሰዓት ምን አለች አሲያ ቢንት ሙዛሂም? قرة عين لي ولك፣ ለኔም ለአንተም የአይናችን ማረፊያ ይሆናል። ከመሬት ተነስታ አትግደለው አላለች። ለእኔም ለአንተም የአይናችን ማረፊያ ነው የሚሆነው፣ ይግባ አትግደለው አለችው። لا تقتلوه። ከዛ በኋላ ምን አለችው? عسى أن ينفعنا፣ ምናልባት ሊጠቅመን ይችላል። أو نتخذه ولدا። አይገባህም እንዴ አንተ ሲጀመር ልጅ የለህም። ዑለማዎች ምን ይላሉ? እሱ ሴት ብቻ ነው የሚወልደው ይባላል። ወይ ደግሞ እቺ የፍርዓውን ልጅ ናት የምትባለው የወንድሟ ልጅ ናት ምናምን ብሎ ምሳሌ ያስቀምጠዋል። Already እስራኤልያ ነው። ከዛ ምን አለች? አንተ ወንድ ልጅ እኮ አትወልድም፣ ለምንድን ነው ልጄ ነው ብለህ ማትይዘው ብላ በቃ አለ አይደለ በ system አዳነችው። ማንን አዳነችው? ሙሳን ሁለት ጊዜ አዳነችው። አንደኛው በዚህ ሰዓት ላይ ነው ማለት ነው። ከዛ በኋላ እሺ አለና ተቀበላት። ቤት ከወሰዱት በኋላ ያኔ ህፃኑ እየጮኸ ሲያስቸግራቸው ጡት የምታጠባ ሴት መፈለግ ይጀምራሉ። ከዚችም ይመጣ እምቢ ይላል፣ እችንም እምቢ ይላል፣ እችንም እምቢ ይላል። መጨረሻ ላይ የሙሳ እህት የፍርዓውን ቤት ውስጥ ትሰራ ነበር። ምን ትላለች? እኔ እኮ እሱን የምታጠባ ሴት ያኔ እሱን ካጠባቸው እሱ ዝም የሚል ሴት አውቃለሁ። የትኛውም ሴት ህፃን እሷ ጋር ሲሄድ እምቢ ማይል አይነት ሴት አውቃለሁ ብላ ትነግራቸዋለች። ከዛ ችግር የለውም አምጫት ይባላል። ማመጣች አላህ ቃል እንደገባላት አንቺ ባህር ውስጥ ከፈራሽ እኔ ወደ አንቺ መልሰዋለሁ ብሎ ቃል ገብቶላት ነበር። እናቷን ይዛ ትመጣለች የሙሳ እህት። ከዛ ደግሞ የሙሳ እህት እናቷን ይዛ ከመጣች በኋላ ልክ እናቷን ስትቀበለው ወደ ጡቷ እየሮጠ ይሄዳል። ተገረሙ እነሱ ራሱ ማለት ሴትዮ ምን አይነት አጃኢብ ቢኖራት ነው የአላህ ስራ እንደሆነ አልገባቸውም። ከዛ በኋላ እኛ ላንቺ ደሞዝ እናደርግልሻለን፣ ይሄ ልጅ አደራ እባክሽ፣ ይሄ ልጅ የሆነ ነገር ቢሆን ተጠንቀቂ፣ የራሷን ልጅ ተጠንቀቂ፣ የሆነ ነገር ቢሆን። እሷ ራሱ ከልቧ ያኔ የት እንደምትገባ ግራ ገብቷታል። ምክንያቱም ልጄ ልጄ እያለች በምታስብበት ሰዓት ይመጡና ደሞዝ አድርጎላት ከዛ በኋላ ይሄ ልጅ የሆነ ነገር ቢሆን ወየውልሽ፣ ቤት ውስጥ ሰራተኛ አድርጎላት ጠባቂ አድርጎላት ሙሳ አላህ ሱብሓነሁ ወተዓላ ወደ ቤቱ ተመልሶ በሰራተኛና በጥበቃ እንዲያድግ አደረጉ። ከዛ ደግሞ ጡት ማጥባቱን ካቆመ በኋላ አሲያ ምን አለች? ሰራተኞቹ እንዳለ ትጠራና ማለት ነው እኔ ሙሳን ልዘይረው ልሄድ ነው። ሙሳ መዘየር የምትፈልጉ ሰዎች እንዳለ የግድ እሱን አጥብታ ላሳደገችው ልጅን አጥብታ ላሳደገችው ስጦታ ሊሰጡ ይገባል። ሁላችሁም ወርቅ፣ የተለያየ ነገር ይዛችሁ ኑ ትልና የሙሳ እናት ጋር ትሄዳለች። የሙሳ እናት ደግሞ እሱን አሳድጋ እሷ ራሱ ደስታዋን አልቻለችም፣ አድጎላታል። በወርቅ በተለያየ ስጦታ ቤቷን ይሞላል። የአላህ ስራ እኮ ይገርመኛል አንዳንድ ጊዜ ያኔ ተአምር፣ ሕክማ፣ ጥበብ የሚባለው ነገር ይሄ ነው ማለት ነው። ወመን የተወከል አላህ ፈሁወ ሐስቡህ። አንተ አላህ ላይ ተወክለ አላህ ያድነኛል ብለህ አስበው። ሲጀመር የአላህ ስራ እንዴት ነው? አንተ እሞታለሁ ካልክ ውሃ ውስጥ ራስን አጥልም አይደለ እንዴ? ወይ እንጨት ላይ ነው የምትወጣው፣ ወይ እንጨት ላይ አስቀምጨው አላላት። ምንድን ነው ያላት? ውሃ ውስጥ ጣዩ። አኪ ውሃ ውስጥ የገባ ሰው እኛ ሲጀመር እንዲሁ ራሱ የሞተን ነው። ግን ዑለማዎች ምን ይላሉ? አንተ ከአንድ ሙሽኪላ ችግር መውጣት ከፈለግ የችግርን አናት መያዝ አለብህ ይላል። ችግርን አናቷን ከያዝ ያኔ በዛ ላይ ተወኩል ካለ ችግር የለውም ትድናለህ የሚባል ነገር ነው።
ከዛ በኋላ እሱን ትወስድና ወደ ቤት ትመጣለች። ወደ ቤት በምትመጣበት ሰዓት ፍርዖንም ደስ ይለዋል፣ ያጫውተዋል። ፍርዖን ራሱ በጣም ይወደዋል ማለት ነው። አላህ ሱብሓነሁ ወተዓላ ይሄን ሁሉ ነገር የሚያደርገው ለምንድን ነው? ፍርዖን ቤት ውስጥ የሚያሳድገው እሱን ነቢይ አድርጎ ሊልኮ ስለፈለገ የፍርዖንን እውነተኛ ማንነት ገጽታ እውነትም ምንድን ነው እኔ ጌታ ነኝ የሚለው ማንነትን በደንብ እንዲያውቅ ነው። ከዛ በኋላ ከፍርዖን ጋር አንድ ቀን እየተጫወተ እያጫወተ ፍርዖን ደስ ብሎ እያጫወተው እያለ ሙሳ ቀጨም አድርገውና ግ ያደረገው። ገና ይሄ የ2 ዓመት የ3 ዓመት ሙሳ ፍርዖን ደነገጠ። እንዲህ ይሄ ልጅ ምንድነው serious የሚሆንብኝ? እኔ ሳጫውተው ለምንድነው ጺሜን ይዞ እንዲህ እንዲህ የሚያደርግብኝ? እውነትም እነዛ ሳሂሮች የነገሩኝ ሙሳ ይሄ በኒ እስራኤል ሳይሆን አይቀርም፣ ይሄ ሳይሆን አይቀርም አላህ ሊልከው በኔ በሱ እጅ እኔ ስልጣን የምጠፋው ሰው ብሎ መፍራት ይጀምራል። ከዛ በኋላ ምን ያደርጋል? በቃ እገለዋለሁ ይላል። ከዛ አሲያ እየሮጠች ትመጣለች። አንተ እንዴት ሕፃን ልጅ ትገላለህ? ይሄ ምንም የማያውቅ ልጅ ነው፣ እየተጫወተ ነው። ለምን እንዴት ትገለዋለህ? ከዛ በኋላ እገለዋለሁ ሲላት፣ ቆይ ከመግደሉ በፊት እሱ አውቆ እንዲህ እንዳደረገና ሳያውቅ እንዲህ እንዳደረገ ማረጋገጥ ከፈለግ አንድ ከሰል እንትን እሳት ይዘህ አምጣና ከዛን ቴምር አምጣና ከሁለቱ የቱን እንደሚመርጥ ታያለህ። እውነትም እሱ ቴምርን የሚመርጥ ከሆነ አቅል አለው፣ አውቆ ነው እንደዛ ያደረገ ማለት። እሳትን የሚመርጥ ደግሞ ከሆነ ይህን ሕፃን ነው ምንም አያውቅም፣ እንዴት ትገለዋለህ ትለዋለች። ከዛን ደግሞ እሳትና ቴምር ያመጣሉ። ልክ እሱ ወደ ቴምሩ ሲሄድ መላኢካዎች በአላህ ፍቃድ ወደ እሳቱ እንዲሄድ አደረገ። ከዛ በኋላ እሳቱን አንስቶ አፍ ውስጥ አስቀመጠ። ለዛ ነው رب اشرح لي صدري። ልክ ወደ ፍርዓውን ሲሄድ ምን አለ? واحلل عقدة من لساني፣ የምላሴ መታሰር እንዲፈታልኝ፣ ያኔ በስነ ስርዓት እንድናገር አድርገኝ ብሎ አላህን የለመነው በዛ ምክንያት ነው ይባላል። ከዛ በኋላ አደገ። ካደገ በኋላ ደግሞ እንደሚታወቀው ታሪኩ ሰው ከገደለ በኋላ በስህተት ወደ መድየን ሄደ። የሹዐይብን ልጅ ካገባት በኋላ ወደ መስር እየተመለሰ ያለ የአላህ መልእክት ወረደበት። ከወረደበት በኋላ ሙሳ እና ሃሩን ማጋ ሄዱ? ፍርዖን ጋር የአላህ መልእክት ሊያደርሱ ሄዱ። ግን የሚገርመው ነገር አሉ 2 ዓመት ሙሉ የፍርዖን በር ላይ ሆኖ ፍርዖንን አላገኙትም ይባላል። ምክንያቱም የሱ ቤተ መንግስት የሱ መንግስት በጣም ሰፊ ስለሆነ ዘበኞች አያስገቡትም። በዛ ምክንያት አንድ ቀን የፍርዖንን የሚያስደስተው የሚያስቀው ሰው አለ፣ ኮሜዲያን፣ stand comedian እንደሚባለው ማለት ነው። ያ ኮሜዲያን አጋጣሚ ሙሳና እንትን ሃሩንን በር ላይ አያቸው። እነሱ ሰውን ሲጠሩ አላህ አንድ ነው፣ ፍርዖን አላህ አይደለም ብሎ ሲጠሯቸው ሰማና ለፍርዖን ነገረ። ከኔ ውጪ ጌታ እንዳለ የሚናገር ሰው አለ፣ አስገቡት ብሎ ከ2 ዓመት በኋላ ገባ ይባላል። ከዛ በኋላ እኔ እንደሚታወቀው እኔ የአላህ መልእክተኛ ነኝ፣ እስራኤሎችን አትሰቃያቸው፣ አንተም በአላህ እመን ብሎ ይነግረዋል። አላህ አለ፣ እሺ ምን የአንተ ማስረጃ ምንድን ነው ብሎ ሲጠይቀው አላህ የሰጠኝ የተለያዩ አያዎች ምልክቶች አሉ፣ እኔ ነብይ እንደሆንኩኝ። ምንድን ነው? አንደኛው እንጨት ወርውሮ ወደ እባብ መቀየር፣ ሁለተኛ ደግሞ ከዚህ ስር ብርሃን ማውጣት፣ የተለያዩ ነገሮች ካሳየው በኋላ ነገ እኛ ስብሰባ አንተ እንዳደረግከው ከዚህ የበለጠ እናደርጋለን። አንድ ቀን እንሰብሰብና በዛ ሰዓት ከተሰበሰብን በኋላ የሚያሸንፍ እውነትም ሐቁ እሱ ጋር ነው ያለው የሚል ነገር ያወራሉ። ይስማሙና ደግሞ በአመት በዓል ቀን በዓል በሚያደርጉበት ሰዓት ይገናኙና አሲያ በዛ ሰዓት በቃ በሙሳ ነብይነት አምናለች። ምክንያቱም ያኒ ፍርዖን ፈጣሪ እንዳልሆነ ታውቃለች። እየበላ እየጠጣ ሰይጣን ራሱ በር ሲያንኳኳለት ማን ነው የሚል ሰይጣን ምን አለው? እሱ በር ሲያንኳኳ ማን ነው ሲል አንተ እኔ ፈጣሪ ነኝ የምትል ከበር ኋላ ያለው ማን እንደሆነ ሳታውቅ ነው እንደ እኔ ፈጣሪ ነኝ የምትለው ብሎ ሙድ ይዞበት ሄደ ይባላል ሰይጣን ራሱ ማለት ነው። ስለዚህ ዱዓ ታደርግለት ነበር ለሙሳ፣ ሙሳ እንዲያሸንፍ። በአላህ ፍቃድ ደግሞ ሙሳ የአላህን እውነተኛ እውነትን ነው ይዞ የመጣው፣ አሸነፈ። ካሸነፈ በኋላ ብዙ ሰዎች አመኑ። ሀታ እነዛ ሳሂሮች ራሱ የፍርዓውን ሳሂሮች ራሱ በሙሳ ነብይነት አመኑ። ስቃይን አሳልፎ ከዛ በኋላ እኛ فاقض ما أنت قاض፣ የምትጎዳን እዚህ ምድር ላይ ነው፣ እኛ ደግሞ አላህ ዘንድ ያለ ነው እውነት አውቀናል፣ ችግር የለውም ብሎ የአሲያም እምነት ያኒ አለ አይደለ ጠነከረ ማለት ነው። የቂኗ በቃ ውስጧ ገባ። እውነትም በአላህ አመነች፣ ሙሉ በሙሉ አመነች። በዚህ ሁኔታ ትቀጥላለች። ዛሬ ይስተካከላል፣ ነገ ይስተካከላል ፍርዖን ብላ በምታስብበት ሰዓት አንድ ቀን ደግሞ ክስተት፣ ትልቅ ክስተት ቤቷ ውስጥ ይከሰታል። የፍርዖን ልጅ ጸጉር የምታበጥርላት፣ ጸጉሯን የምታስተክልላት፣ ያኔ ሳሎን ውስጥ ያኔ makeup artist አላት ማለት ነው። የፍርዖን ልጅ ለብቻዋ ማለት ነው። ያቺ ሴት ደግሞ ልጆች አላት። ከዛ በኋላ አንድ ቀን እሷ ለማንም ሳትነግር በሙሳ ነቢይነትና በአላህ አንድነት አምናለች። ከዛ በኋላ ይሄ ማበጠሪያው መሬት ላይ ይወድቅባታል። ልክ መሬት ላይ ሲወድቅባት ቢስሚላህ ብላ ታነሳለች። ከዛ ደግሞ የፍርዖን ልጅ ቢስሚላህ ስትይ የኔን አባት ማለትሽ ነው ወይስ እንዴት ነው ብላ ጠየቀቻት። No፣ የአንቺ አባት አይደለም፣ እውነቱን ተናገረች ማለት ነው። የኔም አላህ የአንቺም አላህ የአባትሽም አላህ የሆነውን አላህ ነው ቢስሚላህ ያልኩት። ከአባቴ ውጭ አንቺ ሌላ አምላክ አለሽ ብላ እዛ ጋር ቦኪሳ ጋር፣ አዎ፣ የኔም አላህ የአንቺም አላህ የአባትሽም አላህ የሆነ በሙሳ መልእክተኛን አድርጎ የላከው አላህ ነው የምለው፣ በእውነት የሚገዙትና የሚገብሩት ከሱ ውጭ የለም ብላ ትናገራለች። ከዛ በኋላ ብላ ሄዳ ለፊርዖን ትነግራለች። ፍርዖንም ተዛን ደግሞ ያሰቃያታል። ተመለሽ፣ አልመለስም። ከዛን ደግሞ ትልቅ እሳት ያዘጋጁና እሳቱ ፊት ለፊት የእሷን ልጆች እንዳለ ያመጡና ካልተመለስ፣ ከዚህ ከሙሳ እምነት ካልተመለስ ይሄንን ልጅ እገለዋለሁ እሳት ውስጥ ወርውሬ ይላታል። አስባችሁ ስቃይ የሚባል ነገር አሁን ነው የምታዩት ማለት ነው። ከዛ በኋላ ይወረውራል፣ እሷ አትመለስም። አሁንም ሁለተኛ ልጇን ይወረውራል፣ አትመለስም። መጨረሻ ላይ ሁሉንም ልጅ ከገደለበት በኋላ አንድ የምታጠባው ልጅ አለ። አሁን አንቺ የማትመለሺ ከሆነ ይሄ አንቺ የምታጠቢውን ልጅ አይኔ እያየ አንስቼ እወረውረዋለሁ። ይሄ ልጅ አያወራም፣ አያወራም። ይሄ ህፃን ልጅ ማለት ነው፣ ገና ለጋ ልጅ ነው። ከዛ በኋላ ልክ እሷን ልጁን ከእሷ ነጥቆ ሊወረውሯት ሲሉ ይሄኛው ልጅ ህፃኑ ልጅ ተናገረ። يا أماه فاثبتي إنك على الحق፣ እውነት ላይ ነው ያለሽው፣ فاثبتي فاصبري፣ ያኒ እዛው ላይ ሁኚ ታገሺ አላት። ከዛ በኋላ ህፃኑንም ተወረወረ። ህፃኑ ከተወረወረ በኋላ ደግሞ እሷንም ወረወራት፣ ገደላት። ሰውን ለማስፈራራት ሲባል ማለት ነው። አሲያ በዚህ ሰዓት ትናደዳለች። እንዴት እንዲህ ታደርጋለህ? እንዴት አንተ እኔ ፈጣሪ ከሆን ካላመኑ አመኑ፣ ካመኑ አመኑ ብላ ትነግረዋለች ማለት ነው። አንቺም ወደዛ እምነት ሳትሄጂ አይቀርም፣ እኔ አጠራጥረሽኛል ብሎ ይጠይቃታል ማለት ነው። እውነቱን ልንገር፣ አዎ እኔም በአንድ አላህነትና በሙሳ መልእክተኝነት አምኛለሁ። ጭራሽ የኔ ሚስት ጭራሽ ብሎ ቦኪሳ ያደርግና ከዛ በኋላ ሰዎችን ቤተሰቧን ይጠራና ይሄው ተመለሺ በሏት ይለምናታል ማለት በጣም ስለሚወዳት ይለምናታል። እሷ እምቢ አለች። ሰዎችን ሰበሰበ። ይሄው የኔ ሚስት አሲያ በሙሳ መልእክተኝነትና በአላህ አንድነት አምናለሁ እያለች ነው፣ እንዴት ላድርግ ብሎ ገና ህዝቦቹን ይጠይቃል። ህዝቦቹ ምን አሉት? ከዛ በኋላ እንዴት በአንተ አምላክነት እንዴት አታምንም ብሎ ቦኪስ ያደርጋሉ። ገንዘብ የሚያገኙት ውሸታሞች ማለት ነው። ከዛ በኋላ እነሱ በቀላሉ እሷ የምትመለስ መስሏቸው ነው አሰቃያት። ከዛ በኋላ ከዛን ደግሞ እሷ ምን አደረጉት? ፒራሚድ ውስጥ ፒራሚድ ላይ አሰሯት ይባላል ማለት ነው። ታሪኩ እስራኤልያ ነው። ፒራሚድ ላይ እጇና እግሯንና ካሰሯት በኋላ ፀሐይ ላይ እዛ እንድትቃጠል፣ በዛ ላይ ደግሞ ድንጋይ ጀርባዋ ላይ አሰሩባትና በዛ ሰዓት እንደዛ ፀሐይ ውስጥ ትቃጠላለች። ልክ እነሱ ሲሄዱ መላኢኮች አላህ ይልክና ፀሐይ እንዲያጠሏት ያደርጓቸዋል። እነሱ አያውቁም ግን ማለት ነው። ከዛ በኋላ በዛ ሰዓት እንደዛ ስትሰቃይ እንደዛ ስትሰቃይ እሷ ያደረገችው ዱዓ አለ። እንደ ቁርአን ላይ እንደሚለው وضرب الله مثلا للذين آمنوا امرأة فرعون፣ ለሙእሚኖች ለኔ ላንተ ለሴቷ ለወንዳ ለሚመጣው ትውልድ እንዳለ አላህ ስብሐነሁ ወተዓላ ምሳሌ ያስቀመጠ የፍርዓውን ሚስት አስባችሁታል? ግን ፍርዓውን ውስጥ ስር ሆና አንዳንድ ሰው አሁን ለምሳሌ የካፊር ቤት ውስጥ ሆኖ ግን እምነቱን ሊያወጣ ያልቻለ ብዙ ሰው አለ ማለት ነው። ያኒ የሚፈራ ግን አንድ ቀን ማውጣቱ አይቀርም። ያኒ የክርስቲያን ቤት ውስጥ ነው ያለው ብለህ ክርስቲያን ነው ብለህ አንተ እጅህን እንትን ዘር የለብህም ማለት ነው የትኛውም ሰው። ስለዚህ የፍርዓውን ቤት ውስጥ ሆና አመነች። ፍርዓውን امرأة فرعون፣ የፍርዓውን ሚስት ብሎ አላህ إذ قالت ባለችበት ሰዓት ምን አለች? رب አላህ ወይ ጌታዬ ሆይ አምላኬ ሆይ ابن لي عندك رب ابن لي عندك። تخيل تخيل። ዑለማዎች ምን ይላሉ? اختارت الجار قبل الدار፣ ቦታን መረጠች፣ አካባቢን መረጠች ከቤት አስቀድማ። አስባችሁታል? ያኒ እሷ يا رب ابن لي بيتا في الجنة፣ ጀነት ውስጥ ቤት ስራልኝ አላለችም። عندك አንተ አቅራቢያ አንተ ተከየላችሁታል አይደል? ትልቅ ነገር እንደለምን ከዚህ እንማራለን ማለት ነው። ዑለማዎች ምን ይላሉ? ለምንድን ነው እሷ የአላህ ቅርብ መሆን የፈለገችው? ለምንድን ነው جار እንትን አይደለ ጎረቤት፣ የአላህ ጎረቤት ለምን መሆን ፈለገች ብሎ ሲጠየቅ እዚህ ምድር ላይ በነበረችበት ሰዓት أسوأ جار في الدنيا፣ መጥፎ ጉርብትና ማን ነው? የእሷ ባል ነው።
የእሷ ባል የእሷ ጎረቤት አብሯት ነው የሚተኛው። ያኔ ጎረቤት ነው የሚባለው already የእሷ ጎረቤት ከእሱ ጋር ነው የምትበላው፣ ከእሱ ጋር ነው የምትኖረው። በጣም ያኔ ያለ እሱ ምን አይነት ሁኔታ ላይ እንዳለ እሷ በትክክለኛ ታውቃለች። ግን እንደዛም እያደረገች ከእሱ ጋር ትኖር ነበር። አላህ ስብሓነሁ ወተዓላ ምድር ላይ ያጣቸዋን ጀነት ላይ አኺራ ላይ እንዲያውዳት እንዲተካላት ነው እንደዛ ያለችው ይባላል ማለት ነው። ሁለተኛ ላይ ደግሞ ለምንድን ነው እንደዛ ያለችው ሲባል አላህ እንደዛ እሷ ስትሰቃይ ጀነት ውስጥ ለእሷ ለሰብሯ ክፍያ እንዲሆን ጀዛ እንዲሆን ቤት አሳያት። ያን ቤት ደግሞ አንተ ጎረቤት ላይ አድርግልኝ አለች ይባላል። ሁለተኛ ሶስተኛው ምንድን ነው? የፊርዓውን ህዝቦች እንደሚታወቀው እነዚህ ፒራሚዶች ድሮ ሲቀበሩ የፊርዓውን የንጉስ ቤተሰቦች እንዳለ የሚቀበሩበት ብቻ ቦታ አላቸው። ሀታ ይሄ ፒራሚድ ውስጡ ቀብር ነው እንደሚታወቀው ማለት ለቀብር ነው፣ አንዳንድ ነገር ውስጡ ለመደበቅ ነው የተሰራው። ከዛ በኋላ ምን አሏት እነሱ ከዛ እምነት እንድትመለስ ከሙሳ እንድትመለስ ከኛ ጋር ከኛ ጎረቤት ሆነች አትቀበሪም ብሎ አስፈራሯት እንድትመለስ ማለት። እሷ ደግሞ ምን አለች? ችግር የለውም፣ ምድር ላይ እነሱ ያሳጡኝን ትልቅ የቀብር ቦታ አላህ ወይ አንተ በዛ ቦታ የአንተ ጎረቤት አድርገኝ ብላ ለመነች ማለት ነው። ለዚህ ነው ዑለማ ያኒ ይሄ ሁሉ እስራኤልያ ነው፣ እስቲንባጥ ነው የተሰጠው ማለት ነው። የረሱል ሐዲስ አይደለም እንደሚታወቀው ማለት ነው። ከዛ በኋላ ونجني من فرعون፣ እስካሁን ድረስ ፍርዓውንን ካፊር ነው ምናምን ነው ብላ አልጠራቸው። ምክንያቱም ባሏ ነው። ባሏ ስለሆነ ደግሞ من فرعون ስሙን በስሙን የጠራቸው ማለት ነው። وعمله እዚህ ጋር ደግሞ وعمله የሚለውን በደንብ ውሰደው። ለምንድን ነው وعمله? እሷን ነጃ ካወጣት በኋላ፣ ሰላም ካወጣት በኋላ ፍርዓውንን ገለው እኔ የፍርዓውንን ስራ ተክቼ እንዳልሰራ ነው። አንዳንድ ሰው ለምንድን ነው ያኔ አንዳንድ ስልጣን ላይ ሲወጣ ስልጣን ላይ ከመውጣቱ በፊት እኔ እንደዛ ነኝ እንደዛ ነኝ ይላል። ተመልሶ ስልጣን ላይ ሲወጣ ደግሞ ያ በፊት የሚሰራውን አይነት ሰውዬ ስራ እንዳልሰራ፣ ያንን መጥፎ ተመልሼ እንዳልሰራ وعمله አለች ይባላል። ከዛ ደግሞ ونجني من القوم الظالمين፣ ከነዚህ ራሳቸውን ከጎዱ እኔም በመጉዳታቸው ነፍሳቸውን ከጎዱ ሰዎች ጠብቀኝ ብላ ዱዓ አደረገች ይባላል። የአሲያ ታሪክ በጣም ረዥም፣ ያኒ እኔ አሳጥሬ ነው እየነገርኳችሁ ያለው በተቻለኝ አቅም ማለት ነው። በመጨረሻው ምንድን ነው ዑለማዎች እንደሚሉት ምንድን ነው እሷ ለእኛ እንዴት ምሳሌ ልትሆን ቻለች በሚለው ነገር ላይ ሲያወሩ ምንድን ነው በጣም ችግር ውስጥ ስላለፈች። አንድ ችግር አንተ ለሰው ምሳሌ ለመሆን ከፈለግ ዝም ብለህ ከመሬት ተነስተህ ለሰው ምሳሌ አትሆንም። የግድ አንተ ችግር ውስጥ ልታልፍ ይገባል ማለት ነው። አሁን ይሄ ደግሞ ለምንድን ነው ዑለማዎች አሁን ለምሳሌ እንደኔና እንደናንተ አምና ቁጭ ብትል ለማንም ምሳሌ ልትሆን አትችልም። ግን ችግር ውስጥ አልፋ ያንን ችግር ነው እኛ እሷ እንዳለፈችው እኛም በዚህ ችግር ላይ እናልፋለን ብለን ከእሷ ትምህርት የምንወስደው። አንቺ አሁን ለምሳሌ ሂጃብ አልለብስም፣ ኒቃብ አልለብስም፣ ቁርአን አልቀራም፣ ምንድን ለምንድን ነው ሁኔታዎች ከባድ እኮ ነው። አዎ ከባድ ነገርን ካሳለፍክ ለሰው ትምህርት አትሆንም። እሷ ደግሞ ምንድን ነው ከባድ ነገር አሳልፋለች። ስለዚህ كمل من الرجال كثير ولم يكمل من الرجال إلا أربعة እንደሚባለው ከዛ ውስጥ አሲያ ቢንት ሙዛሂም ናት። ይህን ይመስለዋል የእሷ ታሪክ። በሌላ ታሪክ ሌላ ጊዜ በሰፊው ታሪክ እስከምንመለስ ድረስ የአላህ ሰላም እዝነት ጸጋ በእናንተ ላይ ይሁን እላለሁ። ሰላሙ አለይኩም ወረህመቱላሂ ወበረካቱ።